የሚባለው በቅርቡ አሜሪካ ነበሩ። አሜሪካ ሄዶ በ21ኛ ክፍለ ዘመን ፖለቲከኛ የማይናገር አጀንዳ ይዞ ነው ወደ አሜሪካ ሄዶ ተዋርዶ የመጡት። ያሉት ነገር አንድ ነው። ወያኔዎች ሂድና ውጭ ያሉት 500 ካሬ ሜትር እንሰጣለን፣ 200 ካሬ ሜትር እንሰጣለን እና ቤት ስራና ትግሉ ይብቃ። የህዝቡ ጥያቄ አይደል፣ የኦሮሞ ጥያቄ ወይም የሌላ ብሔር ብሔረሰብ ጥያቄ የ500 እና 200 ካሬ ሜትር ቤት መስሪያ አይደለም። አንተ ችሎታ የለህም፣ አንተ ኦሮሞን እየገደልክ ነው፣ አንተ ህዝቡን እያስጨፈጨፍክ ነው፣ ችሎታ የለህምና ከስልጣኔ ውረድ። ስልጣኑ ለህዝብ ለሚችሉት ለባህሉ ታሪኩን ለሚያውቁት አስረክብ ነው። ግን ሰው ፊት 500 ካሬ ሜትር እና 200 ካሬ ሜትር እንሰጣቸዋለን ኑ ብለህ አውሮፓ እና አሜሪካ መዞር በእውነቱ የአሳማ የትግል ፕሮግራም ይዞ ነው ወደዛ ሄደ እንጂ በጣም አሳፋሪ በሆነ ፖለቲከኛ እንደዚህ አይነት ሰው ነው እንግዲህ ወያኔ ኦሮሞን እንዲገዛ የምታደርገው። ልታምን በጣም አሳፋሪ በሆነ መንገድ ሰው ለራሱ ክብርም አንዳንድ ጊዜ ያስባል። ባህላችንም እንደዛ ነው። አንዳንድ ጊዜ ክብርንም መጠበቅ አለብን። እንኳን የሀገር ጉዳይ እንደ ግለሰብ ራሱን የተወ ኦሮሞን ራዕይ የገደለ የኦሮሞ ህዝብን ለማበታተን አንድነቱን ለማፍረስ ሆን ብሎ ሌት ተቀን የሚሰራበት ባጀት መድቦ ግማሽ ቢሊዮን ብር በኦሮሚያ ላይ መድቦ አንድነቱን ለማፍረስ ጉጂውን ከቦረና ለማጋጨት ከሶማሌ ለማጋጨት አንተ ወረዳ ትሆናለህ፣ አንተ ዞን ሆነሃል፣ ዞኑ ወደዚህ እንሰጣለን ብሎ እየቀሰቀሱት ያሉት በእውነቱ እንደዚህ አይነት ሰው ፖለቲከኛ ነው ኦሮሚያን እየመራ ያለው። እንዲህ ነው የሚፈልገው ወያኔ። ስለዚህ ጠቅለል ባለ መልኩ ሲገለጽ አሁን በውሸት ደረጃቸው እነዚህ ሰዎች ናቸው እየዋሹ እያደናገሩ የኢትዮጵያን ሕዝብን ለማደናገር ጥረት እያደረጉ ያሉ። ይሄ ያለቀበት ፋሽን ስለሆነ የሚሰማቸውም የለም እና ከዚህ አንጻር ነው እንግዲህ ውሸታቸው ከዚህ ነው የሚነሳው። ምናልባት እኛ አናቅም ስሉ ሊሉ ይችላሉ። እውነታቸው ነው፣ አያውቁንም። እነሱ ሌላ አጀንዳ ስለያዙ እነሱ የዝርፊያ ግድያ ስለሆነ የት ያውቁናል? አናቅም ካሉ እውነታቸው ነው። አስፈሪ ነው ለነሱ። እኛ እናውቃለን ማለታቸው ለነሱ አስፈሪ ነው እና ከዚህ አንጻር ነው ሊሉ ተቻለ። ውድ ልጆች ያልቆበት ልጁ መጦሪያ አጥቶ ጎዳና ያወጡበት ለማኝ የሆኑበት እናት አባት መጦሪያ አጥቶ ቤት የፈረሰባቸው ወደ ጎዳና ልመና ያወጡበት ይሄ አጀንዳ ሳይዘጋ ይሄ መፍትሄ ሳያገኝ የነበረው የባድሜ ጥያቄ መልስ አምጣ፣ ልጆቻችን የት ያስገደልከውን ለምንድን ነው ዓላማው? Already ህጋዊ ባልሆነ ህግ ላይ ባልተመሰረተ አጀንዳውስ ሀቅ ላይ ባልተመሰረተ መረጃ በሌለ ሰዎቻችን ያስጨርሳል። ያንተ ልጆች ከናንተ ልጅ የማንም የነሱ ልጅ ዘመድ የሞተ የለም። የነሱ ትምህርት ቤት ሲመረጥለት፣ የነሱ አውሮፓ ሲዞሩ፣ የነሱ ከቪላ ቪላ ሲመርጡ የጭቁን ኢትዮጵያ ህዝብ አጥንቱ ቀባሪ አጥቶ የአሞራ ሲሳይ ሲሆን ይሄን የት አደረስክ ብሎ ጥያቄ በተነሳበት ሁኔታ ሌላ አጀንዳ ለኢትዮጵያ ህዝብ ነው ቀሰቀሰው። ምክንያቱም ይሄ አጀንዳ ወደ እሱ ማነቅ ነው ሄደ። ይሄ አጀንዳ ለመቀየር ምንም በታሪክም በህግም በፍጹም በማያገናኝ ከሶማሌ ውስጥ ገብቷል። እንግዲህ አንድ ህግ በኢትዮጵያ ውስጥ አለ የሚባል አንድ ሰራዊት ስታሰማራ፣ አንድ የሰው ሀገር ድንበር ስትጥስ ምክር ቤት መወሰን አለበት። በህግ ላይ አለ። ምክር ቤት ማወቅ አለበት። በህግ መታወቅ አለበት። ህዝቡ ማወቅ አለበት። ህዝቡ መወያየት አለበት። ህዝቡ አስተያየት መስጠት አለበት። አጀንዳቸው አይደለም። ህግ የት አለ? የጻፉት ህግም ይረሳሉ። ምንድን ነው እዛ ምክር ቤት ለምንድን ነው ምክር ቤት ሰው እዛ ተሰብስቦ ደሞዝ የሚበላ ይረሳሉ። ለነገሩ እዛ ቢቀርብም እነሱ ስለሆኑ እቺ መጨበርበራውን ይረሱና አንድ ሰው ይወስናል። ሰው ሀገር ከዛ በኋላ የሚመጣው ነገር አጀንዳቸው አይደለም። ሰው ሀገር በመጣሳችን የሚመጣው ውድቀት ምንድን ነው? በህዝቡ ላይ በኢኮኖሚ ላይ የሚያስከትለው ምንድን ነው? ሰው ይደግፋል ወይ? ሰራዊት ይደግፋል ወይ? ያዋጠናል ወይ? የዓለም community ይደግፋል ወይ? የሚል አጀንዳቸው አይደለም። ህግ በህግ የሚመራ ነው ይሄን ጥያቄ የሚያነሳ። ዘው ብሎ ገቡ። እነሱ እንደሚመስላቸው እንደሚያስቡት እንደነሱ ታክቲክ የህዝቡን አስተያየት ወደዛ ለማዞር የህዝቡን tension ለመሳብ ነው፣ ሌላ አጀንዳ ለመፍጠር ነው እንጂ ከኢትዮጵያ ጋር የሶማሌ አጀንዳ በፍጹም አጀንዳው አይደለም። እንደ ማንኛውም የጎረቤት ሀገሮች ለሶማሌ ያለው የሶማሌን ጉዳይ treat ማድረግ አለበት እንጂ ዘው ብሎ ሰራዊት አሳፍሮ አስታጥቆ ሰው ሀገር ውስጥ ማስገባት አሁንም የኢትዮጵያን ህዝብ ልጅ የሚሞተው የነሱ ሰው ስላልሆነ፣ የሚሞተው ጭቁኑ ስለሆነ፣ የሚሞተው የሚከሰከሰው ሀብት የሌላ ሀብት ስለሆነ፣ millions የሌላ ስለሆነ እነሱ አያስታውሱም። ከዚህ አንጻር በችግር በግጭት መኖር ካላቸው ፍላጎት እነሱና ከሱዳን ጋርም ጠብ ይፈጥራሉ፣ ከኬንያ ጋር ጠብ ይፈጥራሉ። ጠብ መፍጠር ካልቻሉ ባጀት መድቦ ጠብ እንዲፈጠር ያደርጋሉ። Even ይሄ ከጎረቤት ሀገር ቀርቶ ከውስጥም ጠብ እንዲፈጠር ባጀት ይመድባሉ። እንደዚህ አይነት መንግስት ነው አለ። ጠብ እንዲፈጠር ባጀት የሚመድብ መንግስት ነው ኢትዮጵያ ውስጥ ያለ። ብሔረሰብ እንዲጋጭ ባጀት ይመደባል። ባለፈው በቴሌቪዥን ያደረጉት አንዱ አንዱ ላይ እንዲነሳ በራሳቸው በሚቆጣጠሩት mass media ያስተላለፉት የኦሮሞን ህዝብ ህልና የሚነካ fabricated አድርጎ ያዋጠናል ብሎ በእነሱ ሰው አያስብም አያውቅም ብሎ በራሳቸው ሚዲያ አስተላልፎ እንደገና ይቅርታ ጠይቆበት ይሄን አደረጉ። Anybody አማራ ነው እናንተን ይቅርታ ጠይቀናል ብሎ በራሳቸው አስተላልፎ በራሳቸው ይቅርታ ይጠይቃሉ። ይሄ ማጋጨት ነው፣ ባጀት መድቦ ነው። ከዛ ከነቴራ አትሞ ወደ ዩኒቨርሲቲ ላኩ። የኦሮሞን ህዝብ የሚነካ አማርኛ በሚናገሩ እነሱ ስለላ ሰዎች አድርጎ በየዩኒቨርሲቲ ላኩ። አሁን በየትምህርት ቤቱ እየበተኑ ነው። ይሄ ነገር ህዝቡን ከህዝቡ ለማጋጨት እነሱ በመሃል ለማየት ለመመልከት አጀንዳው ከነሱ divert ለማድረግ የሚያደርጉት ጥረት ነው። ይሄ ነገር የኢትዮጵያ ህዝብ የነቃበት ነው፣ ያለቀለት ነው፣ ያለቀ ፋሽን ነው። ላሞኝ ሞኝልኝ ብሎ የሚጠይቁ ሰዎች ናቸው። እና በእውነቱ ከሆነ አሁን ህዝቡ በውስጡም ለማጋጨት ባጀት መድቦ የሚንቀሳቀስ መንግስት ህጋዊ መንግስት በህግ የሚተዳደር መንግስት ብለህ ልታየው በጣም የሚያሳዝን ነው። ይሄ ቅድም እንዳልኩት ራዕይ የሌለው መንግስት በመሆኑ ራዕዩ ሌላ ነው። ራዕዩ ኢትዮጵያ ተበታተነች፣ ህዝብ ተጨፋጨፈ አጀንዳው አይደለም። በልጁ በቤተሰቡ በራሱ ላይ ችግር እስካልገጠመ ድረስ ይሄ ነው የሚጠብቁ። እነዚህ ሰዎች ደግሞ ግለሰቦች ናቸው። የኢትዮጵያ ህዝብ ተባብሮ የነሱን ፕሮፓጋንዳና የነሱን አጀንዳ ማክሸፍ መቻል አለበት። ከዚህ አንጻር ሰውም አውቆታል። ይሄን እንግዲህ ከዚህ አንጻር ነው ጎረቤቱንም የውስጡንም በግጭት መሀል ተጠቃሚ ስለሆኑ ለማጋጨት ከፍተኛ ጥረት እንደ ስልት ነው የሚከተሉ። ህይወታቸው ነው፣ ከሱ ውጭም መኖር አይችልም።
እሺ ኮሎኔል፣ ይሄ ከጎረቤት ሀገሮች ጋር ወያኔ ያለው ግንኙነት እኔ ከሞትኩ ሳርዶ አይብቀል እንዳለችው እንስሳ ነው። ለምሳሌ የኢትዮ ኤርትራን ጉዳይ ወሰድን እንደሆነ ወያኔ የኢትዮጵያ ድንበር ተነካ ተቆረሰ ብሎ አስቦም ተናግሮም ተከራክሮም አያውቅም። አጀንዳው አይደለም። ኢትዮጵያ የፈለገች ብትሆን ጉዳዩ አይደለም። ፍርዱ ትክክል አይደለም ብሎ ያስበው ኢትዮጵያ ላይ ተፈርዷል፣ ኢትዮጵያ ተበድላለች ብሎ አይደለም። ለትውልድ ዕዳ ማስተላለፍ ነው። ባድመ ከኢትዮጵያ ተቆርሳ ከሄደች ኢትዮጵያ ይጎዳል የሚል ዓላማ ሳይሆን ያላቸው እነሱ በሌሉበት ጊዜ ለሚቀጥለው ኢትዮጵያን ትውልድ መከራ መተው ነው፣ ጦርነት መተው ነው። ከጎረቤቱ ጋር ኢትዮጵያ ሕዝብ በሰላም እንዳይኖር ያለቀለት ጉዳይ እንዳይኖር፣ ሁል ጊዜ በጭቅጭቅ በጦርነት ውስጥ እንዲኖር ያላቸውን ዓላማ ለማሳካት ነው እንጂ የኢትዮ ኤርትራ ጉዳይ በሰላም በፍርድ ያለቀለት ጉዳይ ነው። ውሳኔዋ መጨረሻ ላይ እንድትደርስ አይፈልጉም። መጨረሻ ላይ ከደረሰች ኢትዮጵያና ኤርትራ ጉዳያቸውን በሰላም ፈቱ፣ በሚቀጥለው በሰላም አብሮ ይኖራሉ። ይሄ ደግሞ ለወያኔ እሾህ ነው። እነሱ በሌሉበት ኤርትራና ኢትዮጵያ አብሮ መኖር አይፈልጉም። በሰላም አብሮ እንደ ጎረቤት መኖር አይፈልጉም። በሶማሊያ በኩል ያየን እንደሆነ የኢትዮጵያ ሕዝብ የክርስትና ሃይማኖት ተከታይና እስልምና ሃይማኖት ተከታይ ሌሎችም ተከባብሮና ተቻችሎ ለዘላለም ብዙ ዘመናት የኖረ ነው። የሸሪዓ ጦርነት ታውጆብናል ተነስ ነው ያሉት ለኢትዮጵያ ሕዝብ በማይመለከታቸው ጉዳይ። በአንድ በኩል ከሶማሌ ጋር ለዘላለሙ የኢትዮጵያ ሕዝብ በሰላም አብሮ እንዳይኖር፣ በሌላ በኩል ኢትዮጵያ ውስጥ የሃይማኖት ግጭት እንዲፈጠር ነው የጣሩት። ትግላቸው ለዚህ ነው። እነሱ ማብቂያቸው እንደሆነ ያውቋል። ጫፍ ላይ ደርሷል። እነሱ በተወረወሩበት ጊዜ ኢትዮጵያ በታሪክ ሶማሊያ ውስጥ ላለፉት 15 ዓመታት የሆነውን አይነት ተክሎ ለሚቀጥለው ትውልድ ኢዳ መከራ ትቶ ለማለፍ። ሱዳን ውስጥ እኮ ይታወቃል። ሱዳን ውስጥ አንድ ጊዜ አንዱ ፓርቲ ይደግፋሉ፣ አንድ ጊዜ መንግስትን ይደግፋሉ፣ አንድ ጊዜ ከአንዱ ጋር ሆኖ ሱዳን ላይ ይተኩሳሉ። ይሄ ሱዳን ዛሬ ኢትዮጵያን ምንም ስላደረገው አይደለም፣ ምንም ስለበደለውም አይደለም። ለሚቀጥለው ትውልድ የግድ ወያኔ ኢዳ ተክሎ መሄድ አለበት። የሚቀጥለው ትውልድ እነሱ በሌሉበት ጊዜ በሰላም መኖር የለበትም የሚል ዓላማቸውን ራዕያቸውን ነው እያሳኩ ያሉት። ይሄ የኢትዮጵያ ሕዝብ በጊዜ ነቅቶ ካልታገለ መጥፊያውን ነው እዚህ ያዘጋጁለት ያለው ለማለት ነው።
እሺ፣ ወደ መጨረሻው ደርሰናል። መልእክት ለኢትዮጵያ ሕዝብ፣ ከዛ በኋላ ለሰራዊቱ።
እንግዲህ ያለን መልእክት ለኢትዮጵያ ሕዝብ፣ በተለይ ለኢትዮጵያ ብሔር ብሔረሰቦች አሁን ያለው መንግስት እንድንጠራጠር፣ አንዱ ከአንዱ እንዳይተማመን፣ ሁልጊዜ በመሃላችን ግጭት እንዲኖር፣ ሁልጊዜ ከአንዱ ብሔረሰብ በአንዱ መሃል ሌላ አጀንዳ እንዲፈጠር፣ እንድንጠራጠር፣ አንድነታችን እንዳይጠናከር፣ ህብረታችን እንዳይጠናከር ከፍተኛ ጥረት ነው እያደረገ ያለው። በዚህ ነው እድሜውም የቀጠለው፣ ወደፊትም መቀጠል የሚፈልጉት በዚህ ብቻ ነው። የኢትዮጵያ ህዝብ መተማመን ከፈጠረ፣ የኢትዮጵያ ህዝብ እንደ ባህሉ መከባበር ከሰፈነ፣ ሰላም ከሰፈነ፣ እድገት ከመጣ እነኚህ ግሩፖች አይኖሩም። እነኚህ ህገወጥ ማፊያዎች በስልጣን ላይ አይቆዩም። ስለዚህ የኢትዮጵያ ህዝብ ትግል ጀምራል። ከዚህ በፊት 15 ዓመት ስትታገል ቆይታል። ምንም በሌለ በየቀኑ እየገደሉ፣ እያሰሩ፣ እያስፈራሩ፣ ከንብረት እያፈናቀሉ፣ ሀብትን እየዘረፉ 15 ዓመት ቆይቷል። እንድትንበረከክ ነው የሁሉ ጥረት ሲያደርጉ የነበረ። እስካሁን አልተንበረከክም። ትግሉን አፋፍማል። በተሰዉት ትግል የዛሬ ደረጃ ላይ ደርሷል። ወደፊት በሰራዊት ውስጥ ያለው በውጭ ያለው ካንተ ጎን ነው። አንተ ያንተን ጥሪ ተቀብለን ነው ወጣን። ትግልን አስተባብረው፣ ትግልን በሚመሩ ድርጅቶች በመሪ ድርጅት ጋር ሆነ እሱ በሚሰጥ መመሪያ፣ እሱ በሚሰጥ መሪ ድርጅት ይሄን group የኢትዮጵያን ህዝብ ለውርደትና ለዘላለም አልቅሰን ለማንጨርሰው ችግር እየጋበዘን ላለው group ክንድህን አንሳ፣ አስተባብር። በመሃል አሁን የጀመሩት አንዱን አንዱን ለማጋጨት፣ ከብሔር ብሔር ለማጋጨት እያሰቡት ያሉትን ነቅተበት አክሽፈው። ምክንያቱም አንተ አንድነትን ካጠናከርከው ይደነግጣሉ። አንተ ከተከባበርከው፣ አንተ ለአንዱ አንዱ ካሰብከው ሰዎች አይኖሩም፣ ግለሰቦች ናቸውና ከዚህ አንጻር ትግልን አስተባብረው የወያኔን የርካሽ ፕሮፓጋንዳ ሰለባ እንዳትሆን ሆን ብሎ አሁን አንተም እንደታዘብከው እንደምታየው አንዴ ፈንጂ ይቀብራሉ፣ አንዴ በአንዱ ብሔረሰብ ስም ያወጣሉ፣ አንዴ የሆነ መጽሐፍ ይጽፋሉ። ይሄ የነሱ አጀንዳ መሆን የለብኝም የሚል የኢትዮጵያ ሕዝብ ጥሪ አለኝ። ሁለተኛ specially ለኦሮሞ ሕዝብ ያለኝ መልእክት በመሰረቱ ታግላል፣ መስዋዕትነት እየከፈልክ ነው። አሁንም በመክፈል ላይ ነህ። ስለዚህ ባለ ሙያ አንተን ለማገዝ፣ አንተ ላደረክልን ጥሪ መልስ ለመስጠት ያለችን ክቡር ህይወታችን ላንተ ለመሰዋት ወጥተናልና ባለ አቅም በእውቀት፣ በንብረት፣ በአካል ባለ ያስችለኛል በምትለው ትግሉን ከሚመራው ከኦሮሞ ነጻነት ግንባር ጋር ትግልን አስተባብሬ ለአንዴና ለመጨረሻ በጣም ግለሰቦች የሆኑት ወንጀለኞች የሆኑትን ለመጨረሻ ከራሲ ላይ ለማንሳት እና አጨበርባሪዎችን ለማጋለጥ ራስን ማዘጋጀት እና ትግሉም ወደፊት ማካሄድ አለብን። ሶስተኛ በሰራዊት ውስጥ ያሉት ማንኛውም ብሔር ብሔረሰብ አንድነታችሁን አጠናክራችሁ ከዚህ በፊት ሲሰራ እንደነበረው ሁሉ እንደጀመርከው በመሪ ድርጅት በሚሰጥ በተለያዩ የትግል ስልቶች ይሄን ያንተን ስም እያበላሹ ያሉት፣ የሀገርን ስም እያበላሹ ያሉት፣ ለትውልድ እሾህ ተክሎ ለማለፍ ጥረት በሚያደርጉት ለዚህ ወንጀለኛና ዘራፊ ደመኛ ቡድኖች ላይ መሳሪያን አንሳ፣ የሚሰጥን ትዕዛዝ ለመተግበር ራስን አዘጋጅ። ከመሪ ድርጅቶች ጋር እንደማን ሌሎች እየወሰዱ ያሉት አንተም እንድትወስድ ስትታዘዝ እርምጃውን እንድትወስድ እዛ ሆነ ማድረግ ያለብህን ስትታዘዝ እንድትፈጽም ነው እኔ በአጭሩ ማስተላለፍ የምፈልገው።
መጨረሻ ላይ
የኢትዮጵያ ሕዝብ እየታገለ ነው። በጣም ብርቱ ነው። ብርቱ ሕዝብ ነው። ወያኔን መግቢያና መውጫ አሳጥቶታል። እዚህ መሀል ለማለት የምፈልገው ስለማያውቅ ሳይሆን እኔ ሀሳቤን መልእክቴን ለማስተላለፍ ያህል የኢትዮጵያ ሕዝብ የማያውቀውን አዲስ ነገር አይደለም የምናገረው። ወያኔዎች የስልጣን ዘመናቸውን ለማራዘም በሚዘረጉት የተንኮል መረብ እንዳይጠለፍ መጠንቀቅ አለበት። ያ መረብ መከፋፈል ነው፣ ማጋጨት ነው፣ ማጣላት ነው። ይሄንን ጠንቅቆ መጠንቀቅ አለበት የኢትዮጵያ ሕዝብ። ይሄንን ከተጠነቀቀና አንድነቱን ካስተባበረ ብርሃን ለሱ ቅርብ ነው፣ ወደፊት ነው የሚሄደው። እየተገዛ ያለው በጉልበት ስልጣን በያዙት ቡድኖች ነው። የኢትዮጵያ ሕዝብ መሪዎች እስር ቤት ነው ያሉት። ታስሮ ነው በጉልበት ስልጣን ላይ በወጣው ቡድን እየተገዙ ያሉት። እንደ ከዚህም በፊቱ መሪዎቹ ከመታሰራቸው በፊት ውጪ ያሉ ድርጅቶችም አገር ውስጥ ያሉ የወያኔ ተቃዋሚ ድርጅቶችም እንደነበሩት መቀጠል አለበት። የኢትዮጵያ ሕዝብ መለወጥ የለበትም የሚል መልእክት ነው ያለኝ።
እሺ፣ አመሰግናለሁ ብሪጋደር ጀነራል ኃይሉ ጎንፋ። አመሰግናለሁ ኮሎኔል ገመቹ አያና።
እኔም አመሰግናለሁ።